ባልና ሚስቶች ነበሩ። እናንተ በደህና ካዳመጣችሁኝ ሁለት ታሪክ ነግራችኋለሁ፣ ግን የመጀመሪያውን ልንገራችሁ። የምታለቅሱም ከሆነ ሶፍት እሰጣችኋለሁ። እና ባልና ሚስት አብረው ሲኖሩ አንድ ቀን ሚስቲቱ እንትን ትሰራለች፣ የዶሮ ወጥ። የዶሮ ወጥ ስትሰራ ከውጭ መጣና ለማኝ ቤቱን ቆረቆረ። አቤት አለች እሷ። ቤቶች አቤት፣ አላህ ከሰጣችሁ ነገር ላይ ርቦኛልና እባካችሁ ሕይወቴን የማተርፍበት ትንሽ የሚበላ ነገር ስጡኝ አላቸው። ከዛ ባልየው ደግሞ ውጭ ማን ነው ይሄ ቤት ውስጥ አለ ነበር። አሁን ዶሮ ወጥ እየሰራኝ ነው ብያቸዋለሁ። ሲመጣ እንጀራውን ቀረብ አደረገችና አንዱ የታፋ ዶሮ አለ አይደል? ያንን አድርጋ ሰጠች። ለለማኝ ነው። ሹፉ እስማዑ ኢለየ ሽወይ። ከዛ ባልየው በቅ ሲል አንዱ የዶሮ ታፋ እና እንጀራ ቀርቧል። ሀ አለ እንግዲህ አሁን ጸጉሩ ቆመ። ያለኔ ፍቃድ እንዴት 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 ትሰጣለች አለ። መጣና እሷን ያው አነሳላት በጥፊ በእርግጫ ብሎ እንደፈለገ ካደረገ በኋላ ፈታት። ነገሩ ረዝሞ ማለት ነው። ታሪኩን ሳናስረዝሞ በቀጭ ነው። ከዛ በኋላ አሁን ተፋታች እቺ ሴት። ተቸግራ ስትኖር ስትኖር አሁንም ባል የሚባለው ነገር መጣ፣ አገባች። አሁንም ሲኖሩ ሲኖሩ በዛችው ቀን በዛችው ሰዓት የዶሮ ወጥ እየሰራች ቤቶች ሰላሙ አለይኩም ርቦኛል፣ እባካችሁ አላህ ከሰጣችሁ ነገር ላይ ራቤን የሚያስመልስ ነገር ስጡኝ አለና ለማኝ ለማን። ባልየው ቤት ቁጭ ብሏል። አሁን ቀጥታ እሷ ወዴት ነው የሄደችው? ወደ መዛንኛው ባል ሄደችና ማልቀስ ጀመረ። በጣም አለቀሰ። በጣም ምንድን ነው ያስለቀሳት? ያ ረቢ ያ አላህ አለች። በመጀመሪያ ባሌ እንዲህ አይነት ፈተና ገጥሞኝ ፈተንከኝ። አሁንም ያ ረቢ ፈተና መጣብኝ፣ በምን አይነት መልኩ ነው እንደው ይሄን ፈተና ማለፍ የምችለው አለችና ስቅስቅ ብላ አለቀሰኝ። አሁን ምን አደረገች? የመጀመሪያው መከራ ስለደረሰባት ቀጥታ direct ሄደችና ባሏ ጋር حبيبي አለችው፣ አንድ ለማኝ ውጭ ላይ ርቦት እየጠየቀን ነው፣ እንስጠው እንዴ ብላ ለመነችው። አላህ እኮ ነው የሰጠን ስጭ እንጂ አላት። መጣች፣ አንድ ታፋ ያንኑ እንጀራ ላይ አንድ ታፋ አድርጋ መጣችና አቀረበችለት። ከዛ በሩ ጋር ቀረብ ስታደርገው እሷ ያየችውን ነገር አይታ ሰታ ስትመለስ እየሮጠ እያለቀሰ ስቅስቅ እያለች እቤት ስትመጣ እያለቀሰ እሷ ወደ ቤት ስትገባ ባልዮ ቤት ውስጥ ያለው ከቤት ወጣ ሲል ግጥምጥም ምን ነው ምን ነካሽ? ምንድን ነው? በቃ ብዙ ነገር አላት። አለቀሰች። ምን ነክቶሽ ነው ምናምን አይደለም እኮ አለች። ማንም ነክቶሽ ሳይሆን ያ ውጭ ላይ እንጀራ የለመነኝና የሰጠሁት እኮ በእንደዚሁ አይነት ፈተና እሱ ጋር አብሬ እየኖርኩኝ ለማኝ መጥቶ ደብድቦኝ ፈቶኝ፣ አሁን ግን እሱ ይሄው ለማኝ ሆኖ መጣ። ያንን አይቼ ነው ያለቀስኩት አለች። እሱም ብዙም አልቆየም። እሱን ቀጠለበት ለቅሶን፣ በጣም አለቀሰ። አንተሳ ምን ቸግሮ ነው ምን ሆነ ነው የምታለቅሰው አለችው። እሷ አይ የዛን ጊዜ እኮ አብራችሁ ስትኖሩ ለማኝ ሁኜ መጥቼ የነበርኩት እኔ ነኝ አላትና ሁለቱም በለቅሶ ራሳቸውን ስተው ሱብሃንአላህ የሚገርም ታሪክ ነው። በጣም የሚገርም ማለት ነው። ምንድን ነው የዚህ ታሪክ እነዚህ ልጆች ይሄንን ዳዕዋ በተግባር ሲሰሩ ያስታወስኩበት አንድ ሰው በሰፈረ ቁና እሱም ይሰፈራል ማለት ነው። አብሶ አሁን ስለ ኩራትማ ያደረጉት አልኪብሩ በጥሩል ሐቂ ወገምጡ ናስ፣ ኩራት ብሎ ማለት ሰዎችን መናቅ ሐቅን አለመቀበል ነው። አሁን ደግሞ ኩራት መቼም ታውቁታላችሁ። አራዳ ነኝ የሚለው ከተሜው ኩራት ከአካሄዱ ይጀምራል። አካሄዱ ዘንበል ዘንበል እያለ ሴቶቹም እግራቸውን ወደዛ እንደ ሰካራም ቃጭ ቋ እያደረጉ እንትኑ إلى آخره እናንተ ጨርሱት። ወንዱም ነው ሴቱ ብቻ እያደረገ ምናምን አይደል? ኩራት ማለት ይሄ ነው። ሐቅን ሲነገሩ የማይቀበል ማለት ነው። እና በኩራት የሞተ ሰው፣ ኩራት እያለበት፣ በቀልቡ ላይ ኩራት እያለበት የሞተ ሰው ጀነት ደግሞ እንደማይገባ የአላህ መልእክተኛ ነግረውናል። እና መኩራት አያስፈልግም። እናንተ ስለ ኩራት መቼም ያን ያክል ብዙም